እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅቴ የለም እንዴ? አልችልም እኮ ክንድን እዚህ ስር አስገባላት።
ያዝና ትሰጠዋለህ። እንካ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እንዴት ናችሁ ውድ ቤተሰቦቻችን? ትላንትና እንግዲህ በባሌም በቦሌም ብለን ዋሽተንም፣ አንዳንዴ ዋሽቶ ማስታረቅ የሚባለው ለካ እንደዚህ ነው።
በዚህ መንገድ ካልሆነ ልጁ የሚያምን አይነት ሰው አይደለም። ሲጀመር
እሱ አሁን 3 ሚሊዮን ብሩን አገኛለሁ ብሎ ነው የሚመጣው ማለት ነው። ምንድነው እሱን የተጠቀምኩት ጭንቅላቴ ላይ ዝም ብዬ ልጅቷ ያንተ ናት ብንለው እንትን አይለንም፣ አይቀበልም እንጂ ግደለው አይቀበልም።
እንዲሁም ሊቀበለን አልፈልግም።
እንደዚህም ራሱ ሌላ ታሪክ ነው ያለውና ግን ያሳስበኛል፣ ለሚያጨስ ሰው ልጅ መስጠት ያሳስበኛል። ግን እኔ አሁን ቤቴ የተበጠበጠ ነው ቤተሰቦቻችን። ይህን ሳደርግ በጣም እየከፋኝና እየደበረኝ ነው የማደርገው። ይቺን ሕፃን ዛሬ አምጥቼ ለእሱ ትቼ ስሄድ በጣም እየከፋኝ ውስጤ እየተሰበረ ነው የማደርገው ማለት ነው ቤተሰቦቻችን። ምክንያቱም ጥሩ ሰው ቢሆን፣ ጥሩ አባት ቢሆን፣ ጠፍታበት ቢሆን እሺ፣ እሱ ግን እየካደ በግድ ያዝ ብለን በግድ እየሰጠነው ነው ያለ ነው ማለት ነው። እና ቤተሰቦቻችን 3 ሚሊዮን ብሩን አገኛለሁኝ ብሎ ነው አሁን እያሰበ ያለው፣ አይምሮ ላይ እንትን እያለ ያለው። በነገራችን ላይ ቤተሰቦቻችን ልዑል እቃዋን ረስተን ነበረ ስንወጣና ይዘልና ብለነው ትንሽ ወደኋላ ቀርቶ ነው። እና ትንሽ ወደ ኋላ ቀርብና ስታሳዝን ግን እግዚአብሔርን ይህችን ልጅ ሰጥቶ መመለስ በጣም ነው የደበረኝ።
ለእንደዚህ አይነት ሰው አስቧል። የምር የሆነ ችግር ከተፈጠረ እችን የመሰለ ህፃን ልጅ።
በዛ ላይ ቤተሰቦቻችን 4ም 5 ቀንም አብራን የቆየችን ልጅ ሰጥቶ መመለስ በጣም ነው የሚከብደው። ስሜቱ በጣም ከባድ ነው ሲጀመር። እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት
ያባባ ያቅቴ የለም እንዴ ላፍታ እንኳን ችሎ መለየት።
መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት ኧረ እንዴት ይሆናል? ከመጣ እኔ ግን እየከበደኝ ነው። ዝም በይው። አባትሽን አግኝተሽዋል። አባትሽን ምንም ቢሆን ግን ማለት ነው ዮናስ ያው አባቷ ነው፣ ወልዷታል። እኔ እናቷም ደግሞ የት እንዳለች ሊያውቅ ይችላል እኮ አይታወቅም።
እነሱ ሊተዋወቁ
ስለዚህ እሱ ጨክኖ ማሳደግ ምናምን ካቃተው ጨክኖ እናትየዋን ማለት እንትን ቢል ይመስለኛል። ለእናትየዋ ወስዶ የሚያስረክብ ይመስለኛል። እንደዛም ነው የማስበውም የምጠብቀውም እንደዛ ነው።
አባት ስለሆነ ግን አይጨክንም ብዬ አስባለሁ።
ደውል እስቲ ለሉል። እንኳን አብሮ ኖሮ ይቅርና
ልዑል አልደረስክም እንዴ?
እንኳን ያው መጥቷል።
ባለፈው እዚያ ነው።
ኧረ በእናትህ ቆየ እኮ ምኑ ቦታው። ኧረ በስመ አብ በል አልመጣም። ለነገሩ ያው ልጁም አልመጣም፣ ግን እቃውንም አንድ ላይ ስለምንሰጠው ተዘጋጅተን እንጠብቅ ብዬ እኮ ነው እኔ።
ጠፍቶብኝ።
ቆይ ሊቀር ይሆን እንዴ?
ይቀር ይሆን እንዴ? ኧረ አይቀርም።
ስልክ ደግሞ የለም። ስልክ ቤተሰቦቻችን ስልክም አልተቀበልነውም። በሰዓቱ ና ያልነው ለብሯ ሲል እኔ ይመጣል ብዬ የሚቀር ይመስላል።
ብሩ 3 ሚሊዮን ተብሎ ራሴ አምን ነበረ ልጄ።
አይቀርም። ኧረ አንተ አትሳቅ፣ ግን ልብ ይሰብራል። እኔ እግዚአብሔርን አሁን ይቺን ልጅ ሰጥቼ አስረክቤ ለእሱ መመለስ ውስጤ በጣም እየከበደኝ ነው።
እሱማ ይከብዳል፣ ግን ምን ታደርገዋለህ?
ናስቲ ግለጥለት።
ወይኔ ደግሞ ስታምር።
እኔ እኮ ቤተሰቦቻችን ራሱ እናሳድጋለን ምናምን ብለው ነበር፣ ግን ምን ታደርገዋለህ? ያው ወላጅ ይሻላል። በኋላ እኔ ደግሞ ጣጣ ውስጥ መግባት አልፈልግም በፍጹም ማለት ነው። ያ እሱ ነው እንዴ? እሱ ነው ያ። ኧረ አይደለም።
አይ ያማ እሱ አይደለም። ስልክ እያወራ ጭራሽ።
እባክህ የቀረ እኔ እጄንም ደከመኝ። በእናትህ ታግዘኛለህ?
እችላለሁ።
ፌስታል
ኧረ እኔ እንዳትወድቅ እንካስያዝ።
ቀስ ብለህ በዚህ በኩል ግባና ዙር ዙር
ኧረ እንዳትጥላት።
ና በዚህ በኩል ክንድን አስገባ፣ ክንድን አስገባ። እንደዚህ ብለህ ያዝ። ያዝ ቀስ ብለህ እንዳትወድቅብህ ደግሞ አንተ ችግር አለ።
ልጄ ብትሆን ብዬ ተመኘሁ።
ወገቧን ደግፍ፣ ወገቧን ደግፋት። ዝም ብሎ እንትን ይላል የሆነ
ልጄ ብትሆን ብዬ ተመኘሁ።
ልዑል ቀስ ብለህ ያዝ በእናትህ።
እኔ ልጄ በሆነች ብዬ ተመኘሁ።
አይ ፈጣሪ ሆይ።
ኧረ እንዴት ብዬ ልሳማት?
አንተ አይሳም፣ ፊቱ አይሳም።
ህፃን ልጅ እኮ
ጥሩ አይደለም ለሱ። የልጅ ፊት ወደዛ ተጠግተን ያ እሱ ነው እንዴ?
ያስታውቃል።
ኧረ በስመ አብ ግን በእናታችሁ እኔ ዝም ብለን ልዑል ና ና እንጂ የት ነው የሚሄደው? ተጋግዘን እናሳድጋት። አሁን ለዚህ ሰው
እኔ በራብ እንዳትሞት ልጅቷ። ኧረ እባክህ።
አይደለም ለዚህ ልጅ
አባት ነው ምንም ቢሆን አይጨክንም ነው ብዬ ማስበው። ግን እግዚአብሔር
እናትየዋን እባክህ ያገኛታል በእርግጠኝነት። እኔ እንደዛ ብዬ ተስፋ አድርጌ እሰጣለሁ እንጂ በፍጹም። ሰላም ነው። ልጅን እኮ ነው አቅፎ የቆመው እ
እያየኋት ነው።
እና ትንሽ አይምሮ ትንሽ ለቋል። አይምሮ አያስብም።
ሰውዬ ምንድን ነው የምትለኝ እንዴ?
የፈለገ ሱስ ውስጥ ብትሆን ጭንቅላት ይሰራል። ልጅህን ነው አቅፎ የቆመው እያልኩ እኮ ነው። ያት
አየሁ ነግረኸኛል እኮ ሰውዬ። ለምንድን ነው የምታስጨንቀኝ አንተ?
እና ቢያንስ አትስማት፣ አይኗን እንኳን አታይም። ምን አይነት ጨካኝ ሰው ነህ?
ምንድን ነው
ልጅህ ነች። ቢያንስ ያት አይምሮ ይስራ
እኮ
ነው። ጭራሽ ደንዝዛል። ጭራሽ አልተስማማ
ተስማምቼ እልሃለሁ።
ለብር ሲባል
ለብር ለገንዘብ ብለህ ማለት ነው። አንሰጥም። መጀመሪያ ልጅቷ የኔ ማለት አለብህ። የኔነት ስሜት ሊሰማ ይገባል። ገባህ አይደል?
ልጅ ብትሆን ቢያንስ ታያት ነበር እኮ ተጠቅመህ።
ደነዝ ከፍ አድርገውላት በእናትህ ንፋስ እየመጣ ነው።
ምን ሆነህ?
አይምሮ ግን ጤነኛ ነው? እንደ ሰው ኧረ በእናትህ ፀጉርህን አጠምጥም በእናትህ።
ጸብ ነው እንደ የፈለግከው
ጸብ ነው እንደ የፈለግኩ አትበል በእናትህ። እኔ እዚህ ደም በደም አድርጌ ነው የሚሄደው ጭራሽ። ባለፈው ማወቅ አሁን ጀማው የምን ጀማ ነው የሚያወራው?
እኔ እኮ ማለት ነው ይኸውልህ ጀማ ይዤ መምጣት አቅቶኝ አይደለም እኮ። ስማ እኔ
በእናትህ እዚህ ጋር እኮ የጀማ
የራስ ፈላ እኮ ነው brother።
ስማ፣ ለምን አንተ እዚህ አምጥታ ጥላብህ ስትሄድ እሷን አታስጨንቃትም እንደ? እኔ እኮ አሁን እዚህ ጋር ማለት
Brother እኔ ወድጄ አይደለም ካፌ ውስጥ ቁጭ ብዬ ይሄንን ፌስታልና ህፃን ልጅ ይዛ መጣች። ከዛ ጥላብኝ ሄደች አለች።
ይሰማኛል። ስማ አሁን እኮ አንተ የፈለካት እኮ ይቺን 3 ሚሊዮን ብር ፈልገህ ነው።
ሰውዬ ብር ፈልጌ አይደለም እኔ
እና የልጅነት ስሜት ከተሰማ እኔ አስበው እስቲ የጠፋችው ልጄን መጥቼ አላይም፣ ቢያንስ አላይም።
እያት እስቲ መጀመሪያ ያንተ ልጅ መሆኗንና አለመሆኗን እያት እስቲ።
ብር አትፈልግም አይደለ?
እያት እስቲ ያንተ ልጅ ትሆን አትሆን
ብር አትፈልግም?
እያት።
ብር አትፈልግም ወይ?
እስቲ ቆይ እያት ተው።
ኧረ በእናትህ ተወኝ አንተ።
እያት ልጅቷ።
ትለኛለህ እንዴ? እኔ እዚህ ጋር የሲጋራ
ቢያንስ ልጅ ነኝ።
ተው ተው ተው፣ ብር አልፈልግም።
ና ስለ ብሩ ልዑል ተረጋጋ።
ና።
ቆይ ቢያንስ ሲያያት እቺን የመሰለች ሚስኪን እምቦቃቅላ ገና ምንም የማታውቅ ጨቅላ ሕፃን ስታያት ስሜቱ ከመጣለ ናናያት፣ በእናት እያት፣ ድምጿን ስማው፣ እያት።
ሰጠኛ እንደ የመጣው እንዴ ምንድን ነው የምትለኝ አንተ?
ዝግጁ ነህ?
ቆይ ከኔ ጋር ሌላ ነገር ነው እንደ ዓላማ?
ዝግጁ ነህ ወይ? ዝግጁ ነህ?
አይደለም። እኔ
ዝግጁ ነህ ወይ?
መጀመሪያ ዝግጁ ነህ
አባት ለመሆን ዝግጁ ነህ? ብቁ ነህ? ብቁ አይደለም።
ዝግጁ ባልሆን እኮ ብቻዬን አልመጣም እኮ ገብቶሃል?
ሲጋራ እያጨስክ፣ ፈረንጆቹ ራሱ ሲጋራ እያጨስክ ሌላ ነገር እያደረግክ ቢመጡ ማለት ነው ሲጀመር
ለአንተም ችግር ነው።
ቆይ የት አሉ ፈረንጆቹ?
ያሳስሯል።
ለምን አልመጡም?
ዛሬ ነው እንደ የሚመጡት? መጀመሪያ ዝም ብለን እኮ የእንትን እኮ ነው የሚመስለው፣ የሆነ ለሽወዳ ያደረግነው እኮ ነው የሚመስለው። Process እኮ አለው። ዲኤንኤ እስክትመረመር፣ አንተ ትክክለኛ አባቷ እስክትሆን ድረስ፣ መሆንን እስኪያውቁ ድረስ በትንሹ አንድ ወር በላይ ይፈልጋል። አንድ ወር ሙሉ ደግሞ ልጅቷ እንደዚህ ነው ወይ የምትይዛት? የት ነው የምታረጋት? ንገረኝ።
አላ በቃ ከጀለሶች ምናምን እየተፋለጥኩ አኖራታለሁ።
ጀለሶች ጋር እየተፋለጥኩ ብለህ አይደለም። ልጅ እንደዚህ አያድግም።
ህፃን ልጅ እኮ ነች።
እና ምን እንዳረጋት ነው?
ስራ መስራት አለብህ። የተሻለ ስራ የቀን ስራም ቢሆን ሰርተህ ነው ልጅቷን ማሳደግ ያለብህ ህፃኗ።
ሰው ፈልገ የሚንከባከባት የሚይዛት ሊኖር ይገባል።
ዝግጁ ካልሆንክ ጊዜ ስጠንና ከዛ በላይ ጊዜ ስጠንና ከዛ በኋላ እኛ
መች ነው ቆይ መች ነው የሚረከቡኝ? ለምን
በትንሹ አንድ ወር ይፈጃል እያልን ነው።
ማለት አንድ ወር ከኔ ጋር ነው የምትኖረው እቺ ህፃን ልጅ? ደግሞ እኮ ሲጀመር እኮ እኔ እንደዚህ በጣም ህፃን አልመሰለችኝም እኮ ታውቃለህ። የሆነ
አልገባኝም።
ልጅ አታውቅም።
መቼ እንዳስረገዝክ አታውቅም?
ኧረ አቡ በእናትህ እኔ አታጨናንቁኝ። በቃ እኔ እንደዚህ መጨናነቅ አልፈልግም።
መቼ እንዳስረገዝክ አታውቅም ወይ? እ?
ፀጉርን አትፍሰልብኝ ወንድሜ።
ተው አንተ እንትን አትበል በእናትህ፣ እቃውን አትቋጥር። ልዑል ስማ፣ ይኸውልህ፣
ና ልጅቷ ነው ቢያንስ ሲያያት የሆነ ነገር ከተሰማው
ና አንተ
ቆይ ቆይ እኔ እንግባባ፣ አንድ ነገር ላይ እንግባባ። ከዛ በኋላ ወደሚቀጥለው ነገር መሄድ እንችላለን። ስሙ ማን ነው? ማን ነበረ ስሙ?
ናቲ።
ናቲ። ይኸውልህ ናቲ፣ እቺ ልጅ ህፃን ነች። ዳይፐር ያስፈልጋታል፣ ወተት ያስፈልጋታል። እንደ ህፃን ንጽህና መጠበቅ አለበት። እንደው ሌላው ቀርቶ ማለት ነው ለደቂቃ እንኳን አይደለም ይቺ ልጅ እንደዚህ ያደጉ ይሄን የሚያክል ልጅ እንኳን ለተወሰኑ ሰዓታቶች ጥላቸው ብትሄድ አይሆንም። ገባ አይደል? ልጅ ናት፣ ጨቅላ ህፃን ናት ገና ገባ
ኧረ ዋነኛው ነገር እሷ ፊት አይጨስም።
እና አዎ ልትገላት ካልፈለክ በስተቀር ሲጋራ የሚባል ነገር እስሯ አጨሳለሁ ገለመሌ ብትል በወንጀል መቅጫ ህግ ነው የምናስቀጣ ማለት ነው።
ኧረ እንዴ ምን አንተ
አንደኛ እሱ ነው። ሁለት አንተ ጋራ የምትቆየው ፈረንጆቹ እስኪወስዷት ብቻ ነው። Process አለው፣ ቪዛ አለው። ሄደህ አንተ ነህ ቪዛ እንትን ፓስፖርት የምታወጣላት አንተ ነህ። እንደገና ደግሞ ምንድን ነው እሱ የሚባለው ሉላ?
ኤምባሲ የምትወስዳትም አንተ ነህ።
ኤምባሲ ድረስ ይዛት የምትሄደው አንተ ነህ። በማደጎ መስጠትህን ደግሞ የምታሳውቀው አንተ ነህ። ያ process እስኪያልቅ ድረስ በትንሹ ነው ያልኩ፣ በትንሹ አንድ ወር ይፈጃል እና ከዛ በላይ ይፈጃል፣ ከአንድ ወር በላይ ይፈጃል። ስለዚህ ይህን ነገር ተቀብላ አይ እቀበላለሁ፣ እኔ ደስተኛ ነኝ፣ ልጅቷ እስከዛ ድረስ እኔ ጋር ትሁን የምትል ከሆነ
እስከዛ ታግዙኛላችሁ። እሺ እኔ አሁን እዚህ ጋር
ምን በምን እንደምናግዝህ? በገንዘብ?
አዎ፣ ነገር
በገንዘብ ችግር የለውም። በገንዘብ ምናምን ችግር የለውም። ችግር አለው? ችግር የለውም።
እና አዋተንም ቢሆን
በገንዘቡ አይደለም ችግሩ። ግን አንተ ይሄ የምታጨሰውን ነገር ምናምን ምናምን፣ አንተ ልጅህ እኮ ነች።
ከፈለገ እንሂድ ነገር
መቼ እንደተወለደች እንኳን እስክትረሳ ድረስ ራስን ትስታለህ። ምን ሆነ ነው አንተ? ቤተሰብ አለ?
እኮ በቃ
እናት አባት አለ? Family አለ?
አለ። ግን እነሱ ምን ጥቅም ማለቴ ከእነሱ ጋር አሁን አሪፍ mood ላይ አይደለንም ያለን።
እንዴት አሪፍ mood ላይ ይሆናል?
ስራ የማይሰራ ሰው።
ስለዚህ እሷን ህፃኗንም
ማለቴ ባጭሩ ይኸውልህ እኔ ማለት ነው አሁን እዚህ ጋር እኔ የምነግራችሁ ነገር እዚህ ጋር ከጀለሶች ጋር ጎዳና ነው የምንውለው ማለት ነው።
እሺ ቆይ ዝም በል፣ አዳም፣ እሺ አስረዳ።
ገብቶሃል? አሁን ይኸው ለእሷ ሲል አንድ ወርም ቢሆን እንደምንም ብዬ ማለት የነገራችሁኝን ነገር እንትን ብዬ ነው፣ ገብቶሃል?
እሺ።
እና በቃ የሆነ የሆነ ነገር ብዬም ቢሆን አንድ ወር ሞክራለሁ። ግን ታግዙኛላችሁ ማለት በሆነ በቃ ብቻ ታግዙኛላችሁ።
በገንዘብ ምናምን እናግዝሃለን። አንተ ደግሞ ይቺን ልጅ እኔ አሁን ስሰጥህ እያዘንኩ ነው፣ ልቤ እየተሰበረ ነው የምሰጥህ። ምክንያቱም ሌላ ቀርቶ እኔ 5 ቀን እኔ ጋር ለቆየችው ማለት ነው እንዴት አድርጌ ውስጤ እንደሚሰበር ለአንተ ዝም ብዬ ስሰጥ፣ ለደህና ሰው እንኳን ብሰጥ እሺ ትንሽ ልቤ ያርፍ ነበር።
ራሴ ወገን።
እናትየው ደግሞ እሺ እናትየው የት እንዳለች ታውቃለህ?
ኧረ ተዋት በእናትህ። እሷ የት እንዳለች ባውቅ እኔ ዛሬ ብቻዬን እመጣለሁ እንዴ? ሲጀመር
ስለዚህ እኔ ይኸውልህ ልቤ እየተሰበረ የእናትየዋ ድምፅ ሌሊት ሌሊት እየጮኸብኝ እያዘንኩኝ ልቤ እየተሰበረ ነው ይቺን ህፃን የምሰጥህ እማስረክብህ። ስትረከበኝ ደግሞ ማለት ነው ደከመ። እኔ ደግሞ ስትረከበኝ ደግሞ ማለት ነው ቃል ገብተህ መሆን አለበት። እሺ
ቆይ ስማኝ ግን ማለት ነው
ና እስኪ ና ልንገርህ፣ ቆይ ና። ኧረ እንደ አንተ እንዳጥላብን ነው ያዘው እሱን ፊት ና። ና እዚህ ቁጭ በል እስኪ ቁጭ በል ና።
ስማ ቆይ ለምን ማለቴ በቃ አንድ ወር
ቁጭ በል።
የሆነ 15 ቀን ምናምን ለምን አንተ ጋር አትሆንም?
ቀልደኛ ነህ በጣም።
እንካ ልዑል ያዝልኝ።
አንተ ምንድን ነው የምትለኝ? ባለፈውም የሆነ ሌላ ነገር
ቁጭ በል ተው።
እስቲ ተው እንደዚህ ነው።
ልዑል አልነካህም። እሱ ስለሚበሳጭ ነው። ቁጭ በል አንተ ቁጭ በል ቁጭ በል። እሺ
ቀልደኛ ነህ በጣም።
ዮኒ አምጣ ልጅቷ።
እንካ ያዝ በእናትህ።
እንካ እስኪ ያዝ።
አቦ አልችልም እኮ
ክንድን እዚህ ስር አስገባ ላሳይህ።
ያዝና ትሰጠዋለህ። እንካ ከእኔ ጋር ይጣላል። እንካ በእናትህ።
እንደዚህ አንገቷ እንዳይሰበር ነው የሚደረገው። እንደዚህ እስቲ እያት፣ አይን አይኗን እያት፣ በእግዚአብሔር እያት እስቲ በእናትህ አይን አይኗን።
እቺ አታሳሳ።
እያት እስቲ።
ይሄ ልብሷ ዳይፐር አለው።
ዝም በሉ እስቲ ቆይ እያት እስቲ አንዴ ለተወሰነ ሰከንድ ዝም ብለህ እያት።
ሁሉም ነገር
እንካ እስኪ።
ልጅ እኮ ነች። በእናትህ ምንም ቢሆን አባት አይደለ?
የሰው ልጅ ና ብዙ ነገር ሊገጥም ይችላል በህይወት መጥፎ ነገሮች። ቆይ ቶ እሱን በኋላ ነው የምንሰጠው። በህይወት ብዙ መጥፎ ነገሮች ሊገጥሙ ይችላሉ። ልትሰናከል፣ ልትወድቅ፣ ልትነሳ ትችላለህ። እሺ ግን ማለት ነው
ቆይ እንካ ያዛት አንዴ።
ለምን ያዛት በስነ ስርዓት ቀፋ ምን ነው
ቆይ ሸሚዜን
ቶ ሸሚዙን
ሸሚዙ ምን አደረገ?
ስማ እና ብዙ ነገር ሊገጥም እኮ ይችላል አይደል? እንደ ሰው ልጅ ህይወቱ ላይ ግን ማለት ነው በቃ ከስህተት ተማርና ይቺን ልጅ ይሁን እንትን ለማለት ሞክር፣ ለመንከባከብ ሞክር፣ ቢያንስ እስኪወስዷት ድረስ ማለት ነው። እሺ እዚህ ውስጥ አሁን አስረዳው እዚህ ውስጥ ምን ምን እንዳለ እቃዎች አሉ። ግን እኛም ደግሞ ገዝተን
አይደለማ ስማ ቆይ ቢያንስ እኮ ጀለሶች ምናምን ነገር
ጀለስ ምንድን ነው? ጀለስ እዚህ ጋር ከጀለሶች ጋር አብረህ ነው እንደ የወለድካት? ከጀለስ ጋር አብረህ ነው እንደ የወለድካት? ከጀለሶች ጋር
አይደለማ እንትን እኮ ነው ተመካክረን ማለት አማክሬያቸዋለሁ ልቀበላቸው ነው ምናምን ብዬ እኮ አውርተናል
ያው ልብስ
እና ታዲያ
እኮ ቢያንስ ቆይ ልደውልላቸው።
ተዋቸው።
ቆይ ልብስ አለው፣ wipes አለው።
ሁሉ።
Wipes ደግሞ ይኸውልህ ቂጧን ካካካልሽ በኋላ የሚጠረግ ነው። ዳይፐር አለው። ይኸው
ሲጀመር ብዙውን ነገር ስለማታውቅ ሴት ያስፈልግሃል። አንደኛ የሆነ ከቻልክ
ከልጅቷ ጋር ተታረቅ።
ከቻልክ እናትየዋን ከየትም ፈልግ።
የምታረቀው አንተ አንተ ሰውዬ ችግር ምንድን ነው?
በቃ
ቆይ
አሁን እኔ አልነካም። ልጅ ይዛል።
ስጠው፣ ያለውን ነገር አስረድቷል። ያዘው።
ተነስተህ ፈረንጆቹ እስኪመጡ ተንከባክበህ ተነስ።
በዛ ያኛውን ስጠው። በዚህኛው እጅ ያዘው። ከስር እንደዚህ ታንጠለጥሏል። እንደዚህ ያዘው።
አረ መያዝም እኮ አይችልም።
ያዘው በእናትህ። በስመ አብ፣ ምን አስበው
አቦ እዚህ ጋር ቅርብ እኮ ነው ቤቴ እኮ እዚህ ጋር እኮ።
ቆይ እሺ፣ ቁጭ በል ቁጭ በል፣ ቆይ ቁጭ በል። አረ እንዳያፍን አፈንካት እኮ ልጅቷን።
ህፃን ልጅ እኮ ነው። ቀስ ብለህ እንደ ደግሞ
በስነ ስርዓት ያዝ። ያማል።
አቦ አትጩብኛ። ምን እሺ አልችልም አልኩህ አንዴ።
ልታፈናት ነው እንዴ? ምን አይነት ነው እናቱ? እጭ አስለቀሳት እኮ።
አንተ ብርድም ነው በእናትህ።
በቃ ቆይ ቆይ፣ ይኸውልህ
እኔን
ይኸውልህ brother፣ የሚመጣም ፈረንጅ የለም፣ የሚመጣም ሰው የለም። ልጅ ልጅ ነች። የማሳደግ ግዴታ አለብህ።